ሰላም ጤና ይስጥልኝ ውድ የሁሉ ዴይሊ ቤተሰቦች፣ እንግዲህ ትላንት ማምሻውን በጣም አንድ አሳዛኝ ዜና ተሰምቷል። የትግርኛ ዘመናዊ ሙዚቃ ማርሽ ቀያሪው በመባል የሚታወቀው ዳዊት ነጋ አርፏል። ታዋቂው ዘፋኝ ዳዊት ነጋ ደአመና ወይም ይባላል ማረፉ ተሰምቷል። ዳዊት ነጋ የትግርኛ ሙዚቃ ማርሽ ቀያሪ በመባልም ይታወቃል። ዳዊት ነጋ ለዘመናዊ የትግርኛ ቋንቋ ዘፈን እድገት ትልቅ አስተዋጽኦ ያደረገ ታዋቂ ዘፋኝ ነው። በትግርኛ ዘፈኑ አክሱማዊት የተሰኘ ሙሉ አልበም አውጥቷል። ባባ ኢለን፣ ዘወይደሮ፣ ወዘማይ፣ ቸኮላታ፣ አጆሂ ትግራይ፣ ደስ ይበልኒ፣ ቅዱስ ጸባያ የተሰኙ ስራዎች በህዝብ ዘንድ የሚታወቁ ነጠላ ዜማዎቹ ናቸው። ይህ ድምፃዊ ዳዊት ነጋ ከዚህ ዓለም በአሳዛኝ ሁኔታ በሞት ተለይቷል። አዲስ ሕይወት ሆስፒታል እንደተደረሰ የሆስፒታሉ በር ግራና ቀኝ ቤተሰቦቹ፣ ወዳጆቹና አድናቂዎቹ ተሰብስበው እያለቀሱ ነበር። ለቅሷቸው በጣም ረባሽና በጣም የሚያስደነግጥ ነበር። አርቲስት ዳዊት ነጋ ህመም አጋጥሞት ያለፉት ቀናት በአዲስ ሕይወት ሆስፒታል በጽኑ ህሙማን ሕክምና ላይ ነበር። አርቲስት ዳዊት ነጋ ሰላምተኛዬ የሙዚቃ ስራዎቹን የትግርኛ ቋንቋ ከሚያዳምጡ ሰዎች ባለፈ ቋንቋውን በማያውቁትም ዘንድ እጅግ ተወዳጅ የነበሩ ናቸው። ሙዚቃ የዓለም ቋንቋ ነው የሚባለውም ለዚህ ነው። ከሙዚቃ ስራዎቹ መካከል ባባ ኢለን፣ ዘወይደሮ፣ ወመዛይ፣ ቸኮላታ እና የመሳሰሉት የሚጠቀሱ ናቸው። አርቲስት ዳዊት ነጋ ባለትዳርና የአንድ ልጅ አባት ነበር። ለወዳጅና ለቅርብ ቤተሰቦቹ ልዑል እግዚአብሔር መጽናናት ይስጥልን እንላለን። በሚዲያችንም ስም ስለ ድምፃዊ ዳዊት ነጋ አሟሟት ሲናገር ከዚህ በፊት ዳዊት ነጋ ተፈትኛለሁ ብሎ ነበር። አዎ፣ በ10 ዓመቱ ወላጆቹን ያጣ ሰው ነው። በዚያ ሚጢጥዬ ዕድሜው መከራን ከነገፈቷ ተቀበላት። አንድ ሰው በሕይወት ምግብ የሚበላበት ካጣ ከዚያ በላይ ፈተና የለም ይላል። እናም ተፈትኖ ላለመውደቅ ትንሹ ዳዊት ሲጋራ ከመሸጥ ጀምሮ ያልሰራው ስራ እንዳልነበረ ይነገራል። መቀሌ ገበያ ላይ ያሉ ነገሮችን ሁሉ ይሸጥ ነበር ይለናል መቀሌ ተወልዶ አይደር የተማረው ድምፃዊ ዳዊት ነጋ። ተስፋ መቁረጥ ሽንፈት የሚመስለው ድምፃዊ ዳዊት ነጋ ኑሮን ለማሸነፍ ውስጡ የሚንቀለቀለውን የሙዚቃ ፍላጎቱ ጫፍ ለማድረስ መከራን ተቀብሏል። ሰርከስ ትግራይ ለመዝፈን ሄድኩኝ፣ በጊዜው አልተቀበሉኝም። ማርሽ ቡድን ገባው፣ ድራመር ነበርኩኝ፣ 6 ዓመት ሰራው። እንዲያ እያለ ተስፋ ባለመቁረጥ ወዳሰበው ቀረበ። የመጀመሪያ ስራውም ባባ ኢለን አይኑን ገለጸለት። በሁሉም ሙዚቃ አፍቃሪያን ዘንድ ተወዳጅነትን አተረፈለት። በነጠላ ዜማው ደጋግሞ ብቅ አለ። ወዘማይ፣ ዘወይደሮ፣ ቸኮላታ፣ አጆሂ ትግራይ እና ሌሎችም የዳዊት የረጅም ዓመት ህልም እያሳኩለትም መጡ። አክሱማዊት የተሰኘው ሙሉ አልበምም በመስራት ተወዳጅ ከሚባሉ ድምፃውያን ጎራም ተቀላቀለ። ሰኔ 5 ቀን 2014 ዓ.ም ድምፃዊው ዜና ህልፈቱ ሲሰማ በርካቶች አዝነዋል። ሐዘኑም እየተቀባበሉት ነው። ይህን ሳስብ በአንድ ወቅት ድምፃዊ ዳዊት ነጋ የተናገረኝን ትዝ አለኝ። እንዲህ ብሎ ነበር። ታላላቅ ስራ የሚሰሩ የሀገራችን ሰዎች በሕይወት እያሉ የማመስገን ችግር አለብን። አንድ ሰው በሕይወት እያለ ነው መመስገን ያለበት። ከሞተማ ሙቷል። የት ሆኖ ይሰማዋል? የሆነ ሰው በአቅሙ የሆነ ነገር ሲሰራ፣ ለሀገሩ ከሰራ ማድነቅ መቻል አለብን። ማድነቅ በጣም ትልቅ ስልጣኔ ነው። የዳዊት ነጋን ነፍስ ይማርልን፣ ለቤተሰቦቹና ለአድናቂዎቹ መጽናናቱን ይስጥልን ይላል ደራሲና ጋዜጠኛ ውድነህ ክፍሌ። ሌላው ደግሞ ታዋቂው አርቲስት ያሬድ ነጉ በአርቲስት ዳዊት ነጋ ህልፈተ ሕይወት የተሰማውን ሐዘን እጅግ ጥልቅ እንደሆነ ተናግሯል። ይህ ወጣት አርቲስት ብዙ መስራት የሚችልና እጅግ ተወዳጅ ስራዎችን ያደረሰ ባለሙያ ነው። እውነት ለመናገር በዚህ ሰዓት ይህንን ዜና መስማት እጅግ የሚያስደነግጥ ነው። ነፍሱን በአጸደ ገነት ያኑርልን። ለአርቲስት ዳዊት ነጋ ቤተሰቦች፣ ጓደኞች፣ አድናቂዎች እንዲሁም ለመላው የኢትዮጵያ ሕዝብን መጽናናት ይስጥልኝ ሲል ዳዊት ነጋ የሐዘን ስሜቱን ተናግሯል። ሌላ ደግሞ አርቲስት ዳዊት ነጋ ከመሞቱ ከ10 ቀናት በፊት ያገኙት አንድ ወንድም የተናገሩትን ላካፍላችሁ። እኔ የምኖርበት ገርጂ ስለሚኖር ሁሌ እንተያያለን፣ ሰላምታ ይሰጠኛል፣ እኔም አጸፋውን እመልሳለሁ። በጣም የሚገርም ነገር ለመጨረሻ ጊዜ ሳገኘው እኔ ሁሌ የምቀመጥበት የጓደኛዬ ሱቅ ቁጭ ብዬ መኪናውን እየነዳ መጥቶ የተለመደ ሰላምታውን ሰጥቶ ማስቲካ እንዲሰጠው ወደ ሱቁ ጠየቀ። እኔም ከተቀመጥኩበት ተነስቼ ምርጫውን አዳምጬ ከባለሱቁ ተቀብዬ ስሰጠው ብር እጁ ላይ ይዞ ዘርግቶልኝ ስነበርና እኔ ብከፍል ደስ ስለሚለኝ ነግሬው በዛ በክፉ ጊዜ ብዙ የትግራይ ተወላጅ የሆኑ ድምፃውያንና አክቲቪስቶች በነፃ ቪዛ ወደ አሜሪካ ሲሄዱ እና ስለ ኢትዮጵያም ክፉ ሲሰብኩ አንተ ያልሄድከው በሀገርህ ተስፋ ስላልቆረጥክ ነውና ወንድሜ እንደሆንክ ይሰማኛል ብዬው ተመሰጋግነን ተለያይተን ነበር። ዛሬ ማረፉን ስሰማ እጅግ ነው የደነገጥኩት። በእውነት ያሳዝናል። ነፍስ ይማር ብለዋል። በጣም ልብ የሚነካ ጉዳይ ነው። እንግዲህ ይህ አርቲስት ብዙዎቹ ወደ ብሔራቸውና ወደ ዘራቸው ተስበው የእነሱን ድምፅ ብቻ ለማሰማት በሚጥሩበት ጊዜ እሱ ዝምታን መርጦ እንግዲህ ቀድሞ የተናገረውን አፍም ሳያበላሽ እስካሁን ቆይቷል። በጣም አሳዛኝ፣ በጣም አሳዛኝ ዜና ነው። ሌላው ደግሞ ታዋቂው ሙዚቀኛ አስጌ ደንደሾ ወንድሜ እኔ የምለው የለኝም፣ የሰማሁት ነገር ልብ የሚሰብር ዜና ነው። ቤተሰብህን እግዚአብሔር ያጽና፣ ነፍስህን በደጋጎቹ ጎን ያኑርልን፣ ነፍስ ይማር ሲል የተሰማውን ጥልቅ ሐዘን ገልጿል። በተጨማሪም ውድነህ ክፍሌ ጋዜጠኛና ደራሲ ነው። ውድ የሁሉ ዴሊ ቤተሰቦች እንግዲህ በጣም ይህ አሳዛኝ ዜና ነው። እንግዲህ ሰዎች በብዙ ነገር ይፈተናሉ። አንደኛው በችግር ወቅት የምንይዘው አቋም፣ የምናስበው ነገር፣ የምንሰብከው፣ የምንናገረው ነገር ነውና በዚህ ከባድ ጊዜ ዳዊት ነጋ በጣም ተወዳጁ ድምፃዊ ይህንን ነገር ሳይቀበል ለሕዝቦቹም ለወዳጆቹም መጥፎ ነገር ሳይሰብክ በመቆየቱ ክብሩን አስጠብቆ እስካሁን ቆይቷል እና ይሄ እንግዲህ በጣም አሳዛኝ ዜና ነው። እንግዲህ መሆኖ ሁላችንም ሕይወት አጭር ናትና መች እንደምናልፍ አናቅምና የምንናገረውን መቆጠብ አለብን። ይህ የሁሉ ዴሊ የዕለቱ መልእክትም ነው። በጣም በጣም ያሳዝናል። እንግዲህ ይህንን ተከትሎ ስለ ቀብር ሁኔታውና አጠቃላይ ከዚህ ጋር ተነስተው የሚመጡ ማንኛውም መረጃዎች እንዴት እንዳረፈ እና መነሻ ምክንያቱንም ጨምሮ መረጃዎች እንደደረሱን የምናቀርብ ይሆናል። ሰላም ነው።